የምትባዩ ልጅ የክርስትና እምነት ተከታይ።
ገብቻለሁ። ሰላም።
እሺ፣ ሰላም ቀጥይ። አንቺን አስቀድምሽ።
እድሉን ስለሰጠኝ አመሰግናለሁ ኡስታዝ ሁሴን። ጥያቄ ነበረኝ ለዛ ነው።
እሺ።
መጠየቅ እችላለሁ? ሶስት ጥያቄዎች አለኝ።
ይቻላል ይቻላል።
አንደኛው ማለት ነው ሙስሊም ያልሆኑ ሰዎች እንዴት ነው ቅዱስ ቁርአንን መማር ወይም ማወቅ የሚችሉት? መስፈርቶች ስላሉት ማለት ነው። ማለት ውዱ የሌለው ሰው ምናምን ብዙ መስፈርቶች አሉ። መንካት አይችልም ይባላል። ግን እንዴት ነው ማወቅ የሚችለው? እንዴት ነው መማር የሚችለው ውስጡን ማለት ነው?
ስልክ አለ አይደለ? ሞባይል፣ በሞባይል ቁርአን ትርጉም ብለሽ ታወርጂና application Play Store ላይ አለ። እዚህ ማንበብ ትችላላችሁ። ይዛችሁ ችግር የለም።
ችግር የለም ማለት ነው። እና ደግሞ ስናጸዳው ለምሳሌ ስራ ቦታ
የማይቻለው የወረቀቱን ትርጉም አለ፣ የወረቀቱን ቁርአን አለ አይደለም? በዚያ ያንን ነው እንጂ በዚህ ችግር የለውም። ማውረዳችሁ መጠቀም ትችላላችሁ።
እሺ፣ ስናጸዳ ደግሞ ማለት ነው አሁን አረብ ቤት የምንሰራ ልጆች አብዛኛው ማለት ክርስቲያንም ሙስሊምም አለ። ግን አሁን ለምሳሌ እኔ ክርስቲያን ነኝ። ሳጸዳ ነካለሁኝ ቁርአኖችን ነው አጸዳለሁ፣ አቧራ ረግፌ ወልውዬ አስቀምጣለሁ። ያስ ነገር እንዴት ነው የሚታየው? ማለት እነሱ አዘውኝ ነው ማደርገው ያንን እኔ ላይ እንደተዳፈርኩ የሚቆጠረው ወይስ ምንድን ነው ንገረኝ።
በልብስ በመጀመሪያ ቁርአንን ስላከበርሽ አመሰግናለሁ። የአላህ ስብሐነ ወተዓላ የአምላካችን ቃል ነው። በልብስ ነገር ጨርቅ ነገር ንጹህ ጨርቅ አለ አይደል? በአጠገብሽ ወይ ሶፍት ነገር ካለ እሱ ብድግ አድርገሽ እሺና ሌላ ቦታ አስቀምጪ ይቻላል። ችግር የለም።
እሺ፣ አመሰግናለሁ። ሁለተኛው ደግሞ ጥያቄ ከአንድ ጓደኛ የሙስሊም ጓደኛ አለችኝ እና ሙስሊም መጠጣት የማይችሉ መጠጦች አውቃለሁ፣ ኸምሮች ምናምን መጠቀም እንደማይችል አውቃለሁ፣ ማለት አስካሪ መጠጦች ማለት ነው። ግን አሁን ኢትዮጵያ ሀገራችን ብርዝ የሚሰራል በማር እና በንጹህ ውሃ ማለት ነው። ያ ነገር ይጠጣል ስላት አይጠጣም አለችኝ። እና እንዴት ነው እሱስ አይጠጣም? ምን ነው የሚጠጡ ነገሮች?
አይጠጣም ያለችበት ምክንያት ትንሽ ከቆየ ስለሚያሰክር ነው። ያኔ ብርዞች ከቆዩ ወደ ማስከር ትንሽ የተወሰነ አይምሮን የመለወጥ ባህሪ ያላቸው እና ለዚያ ነው አይቻልም የተባለው እንጂ ማርና ውሃ ቀላቅሎ መጠጣት ችግር የለውም። ነገር ግን በሚቆይ ጊዜ እንትን ይላል፣ ወደ ስካር ትንሽ ይቀየራል። የዛኔ ደግሞ ትንሽ ቢሆን ካሰከረ እንደ ኢስላም አይቻልም። ነቢያችን ሰለላሁ ዐለይሂ ወሰለም ሐዲስ ላይ ምን አሉ? ማ አስከረ ቀሊሉሁ ማ አስከረ ከሲሩሁ ፈቀሊሉሁ ሐራም አሉ። ብዙ ተጠቅማችሁ የሚያሰክራችሁ ነገር ትንሹንን መጠቀም አይቻልም አሉ። ግልጽ ነው አይደለም? አንዳንድ ሰው ለምሳሌ ምን ይላል? እኔ ብዙ ካልጠጣሁኝ አልሰክርም የሚሉ ሰዎች አጋጥሞች ሊሆኑ ይችላሉ። እነዚህ ሰዎች ትንሽ ብዙ ተጠቅማችሁ የሚያሰክራችሁ ከሆነ ትንሽም መጠቀም አይቻልም ተብሎ ይመለስላቸዋል።
Okay፣ እሺ ሌሎችስ ማለት እንደዚህ እንትን በደንብ አላውቃቸውም፣ ግን ዱቅሬ ምናምና የሚባሉ ነገሮች አሉ ብላኛለች። እነሱስ ይቻላሉ? እሷ ናት እንግዲህ ያለችኝ፣ እርግጠኛ ለመሆን ለጓደኛዬም እንደነግራት ማለት ነው።
ቡክሪ ምናምን ይሄ ችግር የለውም። ነገር ግን በሚቆይ ጊዜ ወደ ስካርነት ወደ ማስከርነት የሚቀየር ከሆነ የዛኔ ነው የማይቻለው። አሁን ለምሳሌ መጀመሪያ ላይ እንዳልሽው ማርና ውሃ ተቀላቅሎ የሚሰራ ከሆነ ብርዝ ምንም ሳይቆይ እዛው እያለ ማርና ውሃ ቀላቅለን መጠጣት ችግር የለውም። ነገር ግን በሚቆይ ጊዜ ያ ነገር ወደ አስካሪነት ይቀየራል። የዛኔ አይቻልም። እንዲሁም ቡክሪ የሚባለው ነገር እኔ ያስክር አያስክር አላህ አለም አላውቅም። በሚቆይ ጊዜ የሚያሰክር ከሆነ ያ ነገር የዛኔ ነው የማይቻለው እንጂ መጀመሪያ ላይ በጥብጦ እንትን ማለት መጠጣት ችግር የለውም እሱ።
Okay፣ አንድ የመጨረሻ ጥያቄ።
እሺ Again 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 ሰላም። እሺ፣ አያሰክርም እያሉ ነው።
ሰላም ኡስታዝ፣ አሰላሙ አለይኩም።
ካላሰከረ ችግር የለም። አለይኩም ሰላም። እሺ አንድ ጊዜ ልጅቱን እናስተናግራት ትጨርስ። ይቅርታ እዚህ እየገባችሁ የምትጠይቁ ልጆች ማለት ነው
እና ደግሞ አሁን ሙስሊም ወንዶች
ቅር እንዳይላችሁ እና የሌላ እምነት ተከታዮች ገብተው ሲጠይቁ ከሁላቸውም በፊት አስቀድማቸዋል።
ችግር የለም፣ ችግር የለም፣ ደስ ይላል።
እሺ። ያው
ችግር የለም። ጥያቄ ልቀጥል።
አመሰግናለሁ።
እሺ።
ጀዛከላህ ኸይር። እሺ ኸላስ ሽክራን።
እሺ ጨርሰሻል?
ልቀጥል ጥያቄ።
አዲስ
አዎ በቃ ለእነሱ እድል ልስጣቸው። ሌላ ጊዜ እድል ሳገኝ እገባለሁ ደግሞ።
እሺ።
እሺ ጀዛከላህ ኸይር ሽክራን።
ልቀጥል ጥያቄ።
እሺ ቀጥይ። አንተ ወያኔ ምናምን የሚለው ልጅ እያስገባህ እኮ ነው።
የሆነ ገንዘብ
ይኸው ላስገባ ነው አሁንም። እሺ ቀጥይ።
ሴትዮ ልጁ ሞተባት። አዲስ ነበርኩት እኔ እዚህ ማለት። ከዛ ልክ እንደ ሆስፒታል ቤት ልክ እንደ ስትገባ እናትዮ ጭንቅላቷ ላይ ብር አዞራ ሰጠችኝ። እኔና እኔ ጓደኛ አለች 25 25 ድራም ማለት ነው። ከዛ ያ ሰዓት ዝም ብሎ ያኔ ሀዲያ ነው እየሰጠች ነው ብለን ወስደናል፣ አናውቅም ሁለታችን። ከዛ ሁለተኛም ወለደች ሴትዮዋ ማለት ነው። ከወለደች በኋላ ልጁና እሷ ላይ 30 ብር አዞራ እኔና ከኔ ጋር ሶስት ናቸው እኛ ማለት ጓደኞቼ ማለት ሁለት ጓደኞቼ 30 ድራም ጭንቅላቷ ላይ እያየው ነበር፣ አይኔ እያየው ነው። ጭንቅላታቸው ላይ አዞራ 30 ብር ሰጠ። እኔ 10 10 ብር ማለት። ከዛ ያ ሰዓት አይቀበልም ስትል ሲናገር ስራ ላይ ነበርኩት። በቃ እጄ ላይ አምጥታ እንትን ሰጠችኝ። ከዛ ወስጄ በኋላ አስታውሳ ጭንቅላቷ ላይ እየዞረች ነበር ብዬ ጠርጥሬ በኋላ ምንም አላረኩት እንትን አቃጥልናል ማለት ሶስታችንም አንበለም ብለን ይሄ ነገር እንዴት ይታያል?
ለምንድን ነው ያዞረችው ጭንቅላቷ ላይ አውቃችኋል ወይንስ ዝም ብላችሁ ተመሳስሎባችሁ?
የራሷ ታውቃለች። ይሄ ነገር በቃ ሽርክ ነው ብዬ አስቤ አንበላም ይሄ ብር በቃ ብለን እሳት ላይ አቃጥልናል። ግን ይሄ አቃጥልን ነገር አላህ ይጠይቃል እኛ
ማቃጠል የለባችሁም ነበር። ያው የሆነ እምነት
ለምን አቃጠልኩት ብዬ እንትን ሆንኩት።
ይኸውላችሁ እሺ፣ አንደኛ መናገር እሺ፣ ካልቻላችሁ ለምንድን ነው ያዞርሽ ብላችሁ በግልጽ መጠየቅ እሺ። የሆነ ነገር እምነት አሳድረውበት ከሆነ የዛኔ ታስተምራቸዋላችሁ ቀስ ብላችሁ።
ሀዲስም ቢሆን ቁርአንም ቢሆን ሰምቼ አላውቅም። የጭንቅላት ያዞራል ብር ምናምን የሚባል ነገር ሰምቼ አላውቅም።
እሺ ሰማሽ አንድ እና ያን ነገር ደግሞ እንትን ካለሽ ካልገባሽ ከማቃጠልሽ በፊት መጠየቅሽ የማታውቂ ከሆናችሁ የሚያውቁ ሰዎችን መጠየቅ። አምላካችን አላህ ስብሐነ ወተዓላ ምን አለ? ፈስአሉ አህለ ዚክሪ ኢን ኩንቱም ላ ተዕለሙን አለ። የማታውቁ ከሆናችሁ የእውቀት ባለቤቶችን ሄዳችሁ ጠይቁ አለ። ስለዚህ ከማቃጠልሽ በፊት ይህን ብር በዚህ በዚህ መልኩ ተሰጥቼ ነበር፣ ምን ማድረግ ነው ያለብኝ ብለሽ መጠየቅ ነበረብሽ። አሁን አቃጥለሸዋል። አንዴ መቃጠል የለበትም ነበር። በዛ ከተባለ ያ ብር አይቻልም እንደው ከተባለ ለድሃ ወስደሽ መስጠት ትችይ ነበር። እሺ።
ሁለተኛው ጥያቄ ደግሞ ይሄ ብሩ ደግሞ ካቃጠልክ ምንድን ነው መቀጣት ያለብኝ? ተውበት ማድረግ አለብኝ?
አትቀጭም። ተውበት ማድረግ እስትግፋር ማድረግ ጌታ አላህ ይቅር በለኝ።
ጥያቄ ደግሞ በእስልምና ማለት ብዙ ነገሮች አላውቅም ነበር። ቁርአንም አልቀርም ነበር ከአሁን በፊት፣ ይህ ሀዲስም ብዙም በቃ ብዙም አላውቅም ነበር። የሆነ በቃ ዝም ብዬ የሆነ የሚለብሰው ልብስ ይመስለኛል። ቤት ስራ የሚሰራው ቤት ኒቃብ ለብስ ልበሽ ብላችሁ ለብሶኛል ነበር። ያ ኒቃብ ግን አላውቅም ለምን ለብሶኛል ብዬ በኋላ አወጣሁት። ይሄ ነገር እንዴት ይታያል?
ለምን ብሎኛል ብዬ
በቃ ለምንድን ነው ብዬ አወጣሁት። ለምን ልበሽ ብሎኛል ብዬ በኋላ አወጣሁት። በኋላ ደግሞ ሀዲስ ምናምን ሲሰማ ሀራም ነው፣ ብዙ ነው አላህ የሚቀጣው፣ ይሄ ቅጣቱ ብዙ ነው ብሎ ሰዎች ሲናገር ሰምቼ ምንድን ነው ማድረግ አለብኝ?
መልበስ ትችያለሽ አሁን?
አሁን ስራ ላይ አይመቸኝም። አሁን መዳሜ ራሱ ከጠየቅ ሀገርሽ ቤት ሀገርሽ ከሄደሽ በኋላ ሊበሽ ምናምን ብላ ነገረችኝ ማለት ነው።
ይኸውልሽ ኒቃብ አታውልቁ ልበሱ። በጣም ካስገደደችሽ እና እንትን የማይልሽ ከሆነ ሻሽ ትለብሻለሽ አይደል? ፀጉርሽ ላይ?
አዎ ለብሳለሁ፣ ግን ፊቴ ብቻ ነው ክፍት የሚያደርገው እንጂ ሌላ ቦታ የለም።
አንዴ ልጨርስልሽ። ሻሽ የምትለብሽ ከሆነ እንዲህ እስከዚህ እስከ ግንባርሽ ልበሽው እና ይሄኛውን ደግሞ በዚህ አምጥተሽ አፍንጫሽ ድረስ ሽፍን አድርጊ። አይንሽ ይከፈታል። ይሄ خلاص ከዚያ መስራት ትችያለሽ። በዚህ እያየሽ የግዴታ ኒቃቡን መልበስ አይጠበቅብሽም። እንዲህ አይነት አስቸጋሪ ቦታ ከሆንሽ ማለት ነው። እሺ።